የምህረት ወር እንደሆነ የሚታመነው የረመዳን ወር በመልካምነት የተሞላ ነው። በቅዱሱ የረመዳን ወር ሰላም ይሰፍናል። የተጣሉ ይቅር ለፈጣሪ ይባባላሉ። ወሩ እስኪወጣ ድረስም መጋጨት አይኖርም ይባላል። የሚዋሽ የሚቀጥፍ በረመዳን ይታረማል። በአጠቃላይ በረመዳን ወቅት ሁሉም ሙስሊም ለፈጣሪው ታማኝ ለመሆን ይጥራል። የረመዳን ተግባራትን ወይም ኢባዳዎችን በተለይ አቅመ ደካሞችን እና ችግረኞችን መርዳትም ትኩረት የሚጠይቅ በመሆኑ የረመዳን ወር ለሕዝበ ሙስሊሙ ብቻ ሳይሆን በሌሎች ሃይማኖት ተከታዮች ዘንድም ታዋቂ ያደርገዋል። ቅዱሱን የረመዳን ወር ልዩ ከሚያደርጉት አንዱ የረመዳን የፈጢር ስነ ስርዓቱ ነው። በፈጢር ስነ ስርዓት ላይ የሌላ ሃይማኖት ተከታዮችም ጭምር አብረው ሲቀርቡ ይታያል። ቁርአን የዚች ዓለም የህይወት መመሪያ ነው። ቀጥተኛና ግልጽ የሆነ መጽሐፍ ነው። ቁርአን ለያዘውና ለተገበረው ቀናኢ መንገድ ነው። ቅዱሱ ቁርአን መጽሐፍ የሚለውን ተከትሎ የተፈቀደውን ወይም ሐላሉን ላደረገ፣ የተከለከለውን ወይም ሐራሙን ለራቀ ብርሃን ይሆንለታል። በእውነትና በውሸት መካከል ያለውን የሚለየው ቅዱስ ቁርአን ነው። ቅዱስ ቁርአን የአላህ ትእዛዝም የተከተበበት ነው። የእስላም መሰረት የሆነው ቅዱስ ቁርአን የወረደው በረመዳን ወር ነው። በጨረቃ ቀን አቆጣጠር ዘጠነኛው ላይ የሚውለው የረመዳን ወር በሃይማኖቱ ተከታዮች ዘንድ የወራት ሁሉ ቁንጮ ተደርጎ መታሰቡ ለዚህም ነው ይለዋል የሃይማኖቱ አባቶች። ከእስላም ማዕዘናት አንዱ የሆነው ጾም የሚተገበረውም በዚሁ በረመዳን ወር ነው። በዚህ ቅዱስ ወር የጀነት በሮች ይከፈታሉ፣ ሸይጣንም ይታሰራል። መልካምነት ጎልቶ የሚሰፍንበት በቅዱሱ ረመዳን ወር ክፉ ማሰብና መጣላት ቀርቶ የተጣሉ ሁሉ ይቅር የሚባባሉበት መልካም ቅዱስ ወር ነው ይሉታል። ሕዝበ ሙስሊሙ ከመቼውም ጊዜ በበለጠ በጾም በጸሎት የሚያስቡት ወደ ፈጣሪያቸው የሚቀርቡበት ወር እንደሆነ ይታመናል። የሚዋሽ የሚቀጥፍ በረመዳን ይታረማል። በረመዳን ወቅት ሁሉም ሙስሊም ለፈጣሪው ታማኝ ለመሆን ይጥራል። ከወትሮ በተለየ በጀማዓ ሄዶ ሶላት ያደርሳል። ምንም እንኳን በዘንድሮ የረመዳኑ ቅዱስ ወር እንቅፋት ሆኖ የመጣው ወረርሽኝ ተሰባስቦ ሰላት ለማድረስ ባይበጅም፣ ሕዝበ ሙስሊሙ ግን በቤቱ ሆኖ ቅዱሱን ረመዳን በጸሎትና በዱዓ እየተከተለ እነሆ ወደ መገባደጃው ተዳርሷል። ሕዝበ ሙስሊሙ በጾም በጸሎት ፈጣሪውን ከማሰብ ባለፈ ያለው ለሌለው የሚረዳበት፣ ዘካ የሚያወጣበትም ልዩ ወር ነው። እስላማዊ ሀገሮች በረመዳን ወር ምዕመናኑ ጸሎት የሚያደርጉበት በቂ ሰዓት እንዲያገኙ በማሰብ የሥራ ሰዓት ከሌላው ጊዜ በተለየ እንዲቀነስ ያደርጋሉ። የእስልምና እምነት ተከታዮች የዚህን ወር መግባት በጉጉት ይጠባበቁታል። ወሩ ከገባም በኋላ በመልካም ክንውኖችና በጸሎት እየተጉ ወሩን ያሳልፋሉ። ለአንድ ወር በሚቆየው በዚህ ቅዱስ ወር ለምግብነት የሚውሉት ነገሮች ከመቼውም ጊዜ ተናፋቂ እንደሆኑ ይታሰባል። ሾርባና ሌሎች ጣፋጭ ምግቦች እንዲሁ ለሕዝበ ሙስሊሙ ብቻ ሳይሆን በሌሎች ሃይማኖት በሚከተሉ ሰዎችም ዘንድ ታዋቂና ተናፋቂ እንደሆነ ይታወቃል። ሾርባና ሌሎች የተለያዩ ጣፋጭ ምግቦች የረመዳን ድምቀት መሆናቸውን በዘንድሮም አሳይተዋል። በፈጢር ስነ ስርዓት ላይ የሌላ ሃይማኖት ተከታዮችም አብረው ሲቀርቡ ማየት የተለመደ ነው። ቀኑን ሙሉ ተዘግተው የሚውሉ የሙስሊም ሬስቶራንቶችም አመሻሽ ላይ ሲከፈቱ ያለ ሃይማኖት ልዩነት ብዙዎች በጾም ወቅት የሚዘጋጁትን ምግቦች በጋራ ለመቋደስ ከሬስቶራንቶቹ ሲታደሙ መመልከት የተለመደ ነው። በተለይ ቴምር የረመዳን ወር ልዩ ምግብ እንደሆነ ይታወቃል። በቅዱሱ የረመዳን ወር ከሕፃናት፣ ከሕመምተኞች፣ የወር አበባ ላይ ከሚገኙ ሴቶች፣ ከመንገደኞች በስተቀር ከአምስቱም የኢስላም ማዕዘናት አንዱ የሆነውን የረመዳን ጾም መጾም የማንኛውም ሙስሊም ግዴታ ነው። ነገር ግን ወሩ ይዞት ከሚመጣቸው ትሩፋቶች አንጻር ምዕመናኑ እንደ ግዴታ ሳይሆን እንደ ሽልማት በጉጉት ሲጠባበቁት ይታያል። በተለያዩ ሁኔታዎች እንዳይጾሙ የተፈቀደላቸው ሰዎች እንኳን በተቻላቸው መጠን ለመጾም ጥረት ሲያደርጉ ይታያል። በተለይ አቅማቸው ያልደረሰ ሕፃናት ከታላላቆቻቸው በመፎካከር ጾሙን ለመጾም ሲጥሩ ማየት ለሃይማኖቱ ያላቸውን ፍቅርና ወደፊት ለሚረከቡት መንገድ ያላቸውን ቀናይነት ሲያሳዩ ይታያል። በረመዳን ፈጣሪውን ለማመስገን ወደ መስጊድ የሚነግደው ሰው ብዛትም የተለየ ነው። ምንም እንኳን ዘንድሮ በተፈጠረው ወረርሽኝ ብዙዎችን በአደባባይ ላይ ማየት ባይቻልም፣ ጸሎትና ዱዓው ከወትሮ በተሻለ እየተካሄደ እንደሆነ መገንዘብ ተችሏል። አሁን ወደ አገባደድነው የረመዳን ወር የመጨረሻዎቹ 10 ሌሊቶች ላይ እንገኛለን። በእነዚህ 10 ሌሊቶች እየሰገደ ያሳለፈ ሰው ቀደም ሲል የሰራቸው ወንጀሎች ሁሉ እንደሚማሩለት፣ ከነዚህ የ10 ቀናት ውስጥ በየትኛው እንደሆነ ባይታወቅም የዓመቱ ትልቅ ሌሊት እንደሚገኝና በዚህ ሌሊት የሚሰራ መልካም ስራ ለረጅም ዓመታት ከሚሰራ መልካም ስራ በተለየ ሚዛን እንደሚደፋ ይታመናል። ረመዳን ሊጠናቀቅ ባሉት የመጨረሻዎቹ 10 ቀናት አብዛኞቹ ምዕመናን ኢኢትካፋ ያደርጋሉ። ኢኢትካፋ ማለት ማንኛውንም ዓለማዊ ነገር ወደ ጎን ብሎ ወደ ፈጣሪ ለመቅረብ ለተወሰነ ጊዜ መስጊድ ውስጥ መቆየት ማለት ነው። ኢትካፋ ማድረግ ግዴታ አይደለም። ባለመፈጸሙ የሚያስቀጣ ባይሆንም ቢያደርጉት ግን ምንዳ አለው ይላሉ። ሌላው በረመዳን መገባደጃ ቀናት የሚከናወነውና በጉጉት እየተጠበቀ ያለው ትልቅ ቦታ የሚሰጠው ዘካቱል ፈጢር ነው። ዘካቱል ፈጢር ለችግረኞች የሚሰጥ ምጽዋት ሲሆን ሁለት ፋይዳዎች አሉት። የመጀመሪያው ለጾሙ እንደ ማሟያና መጠገኛ መሆኑ ነው። ሌላው ደግሞ ችግረኞች በተለይ በበዓሉ ዕለት ለልመና ወደ ጎዳና እንዳይወጡና የሰው እጅ እንዳይመለከቱ ማድረግ ነው። አንድ ምዕመን ምንም እንኳን ጾሙን ቢጾምም ዘካቱል ፈጢር እስካላወጣ ድረስ ጾሙ በሰማይና በምድር መሃል ተንጠልጥሎ እንደሚቀር የሃይማኖቱ አባቶች ይናገራሉ። በዚህ መልኩ በለጋስነት፣ በርኅራኄና በሰላም ደምቆ የከረመው ረመዳን እነሆ ሊጠናቀቅ ቀናት ቀርተውታል። እንደ ተቀበልነው ደግሰን ለመሸኘት ሌላ ሽር ጉድ ተጀምሯል። አከባበሩ ከቦታ ቦታ የተለያየ ቢሆንም የኢድ አልፈጥርና ሌሎች የእስልምና በዓላት አከባበር የሚወሰነው ከጨረቃ ጋር የተያያዘ በመሆኑ በዓሉ የሚውልበት ቀን ምንም እንኳን ቀድሞ እርግጠኛ መሆን ባይቻልም ምዕመናኑ ግን የራሳቸውን ልዩ ቅድመ ዝግጅት በማድረግ ዘካቱል ፈጥር ለችግረኞች ለማድረስ የራሳቸውን ሽር ጉድ እያያዙታል። ይህም የቅዱሱን ወር ተናፋቂ ለማድረግ ለብቻው የራሱ አስተዋጽኦ እንዳለው ይነገርለታል። እነሆ የቅዱሱን ረመዳን ወር ጾም በማጠናቀቅ ወደ ፍቺው ተቃርበናል። ፈጣሪ የመጣውን መዓት አንስቶልን ድጋሜ ለሰላት ተሰብስበን ፈጣሪ የሚመለክበት የሚደምቅበትን የበዓል አከባበር ለማየት እንጓጓለን። ፈጣሪ ይህንን የመጣውን መቅሰፍት ከላያችን እንዲያነሳ በዱዓቸው የሚያጅቡንን ሙስሊም ወንድሞቻችንን በሙሉ ረመዳን ከሪም ለማለት እንወዳለን።